በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ዞን በሶዶ ወረዳ በአማውቴ ላሊጌ ቀበሌ ገበሬ ማህበር የአፎ ቅዱስ ሚካኤል ህንፃ ቤተክርስቲያን ብፁዕ አቡነ ኤጲፋንዮስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል ቡራኬ ተመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ኤጲፋንዮስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል፣ መጋቤ ሃይማኖት አባ አብርሃም የቅዱስ ሲኖዶስ ምክትል ዋና ጸሐፊ፣ ሊቀ ኅሩያን ደረጀ የወረዳው ቤተ ክህነት ስራ አስኪያጅ፣ ሊቀ ስዩማን ጠንክር፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ተማሪዎች፣ ምዕመናንና ምዕመናት ከአጥቢያው ከተለያዩ አድባራትና ከአዲስ አበባ ተገኝተዋል። የምርቃት መርሃ ግብሩን በጸሎተ ወንጌል የተጀመረ ሲሆን በውብ ያሬዳዊ ዜማ ቀርቧል።
ትፍሥሕት ተቀበልዋ ለታቦት።
በመቀጠልም ትምህርተ ወንጌል በብፁዕ አቡነ ኤጲፋንዮስ ተሰጥቷል።
ቡራኬ ሁላችሁንም አደረሳችሁ። ዳግም እንኳን ደስ አላችሁ እላለሁኝ። እጅግ የሚደንቅ የሚገርም ውብ የሆነ የሰው እጅ የሰራው በማይመስል መንገድ ድንቅ በሆነ ታላቅ ኮረብታማ ቦታ ላይ ከርቀትም ከቅርበትም ሊታይና ሰው በርቀት ሆኖ ሊሳለመው ቀርቦም ደግሞ በውስጡ ሆኖ እግዚአብሔርን ማምለክ፣ መጸለይ፣ ማመስገን፣ ለኃጢአቱ ስርየት መጠየቅ የሚችል በዚህ ላይ በዚህ ደረጃ በዚህ ውበት በዚህ ታላቅ ሕንፃ ይሰራል ተብሎ በማይጠበቅ በሚገርም ሁኔታ ተሰርቶ አግኝተናል። ከአዲስ አበባ እዚህ በመመላለስ ሌሎችን በማስተባበር ህንፃ ኮሚቴ ከህንፃ ኮሚቴ ሰብሳቢ ጀምሮ በዚህ አካባቢ ከሚገኙት ካህናት ማህበረ ምዕመናን ገበሬ ማህበሩ ጋራ አንድ በመሆን ከአዲስ አበባ በየጊዜው ፈታኝ በሆነው አስቸጋሪ በሆነ ሰው ከቤት መውጣት በሚሰጋበት ወቅትና ጊዜ ውስጥ ወደዚህ ራስን ነፍስን ለእግዚአብሔር አስይዞ እግዚአብሔር እየቀደመ ይጋርደኛል፣ ክፉውን መልካም ያደርግልኛል፣ መንገዴን ሁሉ መልካም አድርጎ ይህን መልካም ስራ ህንፃ ቤተ ክርስቲያንን የጀመርኩትን ሰርቼ ፈጽሜ ለእግዚአብሔር አስረክባለሁ በማለት በቅንነትና በጸና ሃይማኖት በትጋት ሆኖ ለፍቶ ለዚህ ምርቃት ማብቃት ትልቅ ዕድል ነው። ትናንትና ይህ ህንፃ ቤተ ክርስቲያን አስጀምረው ይችን የህንፃ ቤተ ክርስቲያን ምርቃትን ለማየት ተስፋ ሲያደርጉ እየተመኙ ግን ምኞታችሁ ይፈጸማል። እናንተ ግን በዚህ በአጸደ ነፍስ ሆናችሁ ህንፃ ቤተ ክርስቲያንን ምርቃቱን፣ ቡራኬውን፣ ክብረ በዓሉን ላይ ከመላእክት ጋር ሆናችሁ እየዘመራችሁ ታያላችሁ። የብዙዎቻችሁ ድካም ነውና ያ የብዙዎቻችሁ ድካም የብዙዎቻችሁ ልፋት ዛሬ አማናዊ ሆኖ እናንተ የደከማችሁት ቤተ ክርስቲያን ይኸው ተመርቋልና ተባርኳልና እንግዲህ ይህ የተደከመበት ድካም ከንቱ መሆን የለበትም። አንዳንዴ ህንፃውን ብቻ አቁመን በዛው በውስጡ የሚያስቀድስ ሰው መጥፋት የለበትም። ይህ ስጋ ወደሙ የሚቀበል ሰው መጥፋት የለበትም። በርትታችሁ ጠንክራችሁ ቤተ ክርስቲያናችሁን መጠበቅ፣ መንፈሳዊ አገልግሎትን ማስገልገል ማግኘት አለባችሁ። ልጆቻችሁን ዲያቆናት ማድረግ አለባችሁ። ቀሳውስት ማድረግ አለባችሁ። ሰባኪያን ማድረግ አለባችሁ። ዘማሪያን ማድረግ አለባችሁ ማለት ነው። በዚህ አካባቢ ያላችሁት ማለት ነውና፣ ስለዚህ ይህ ህንፃ ትልቅ ቤተክርስቲያን ብዙ ህዝብን የሚይዝ ነው። ብዙ ካህናት እንዲኖሩ፣ ብዙ ዲያቆናት እንዲኖሩ፣ ብዙ ቀሳውስት እንዲኖሩ፣ ብዙ መምህራን እንዲኖሩበት የሚያደርግ ነውና ለነዚህ ለሚያገለግሉትም ወደፊትም ደግሞ ለሚተኩት ህንፃ ብቻ ተሰርቶ በቂ አይደለም፣ የገቢ ምንጭ ያስፈልጋል። ካህናትም ዲያቆናትም ሰዎች ናቸው። ደሞዝ ያስፈልጋቸዋል። መሰረታዊ የሆኑ ነገሮች ያስፈልጓቸዋል። ለነሱ ደግሞ የሚገባውን ነገር ማድረግ ያስፈልጋል። ተተኪ ትውልድ መፍጠር ያስፈልጋል። ህንፃውን ብቻ ሰርተን የማይቆረብበት ከሆነ፣ የማታበት ከሆነ፣ ጸሎት የማይደረግበት ከሆነ፣ ማህሌት የማይቆምበት ከሆነ፣ ቅዳሴ የማይቀደስበት ከሆነ፣ እንዲሁ ተዘግቶ ያለ ሰው የሚኖር ከሆነ ያ ሁሉ ድካም ከንቱ ነው ማለት ነው። ስለዚህ ህንፃ ቤተ ክርስቲያን ሁላችንም ከዚህ ህንፃ በፊት በእግዚአብሔር የታነጽ ነው። የእግዚአብሔር ህንፃ የምንባለው እኛ ሰዎች ነን።
በመጨረሻም በብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ ቃለ ምዕዳንና ቡራኬ የመርሃ ግብሩ ፍጻሜ ሆኗል።